ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላም ጤና ፍቅር ተመኘሁላችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን፣ ዘመዶቻችንን ወገኖቻችንን ሰላም ያርግልን። አላህ ጥሩን አየር ያንፍስልን እያልኩኝ ለዚህ ቻናላችሁ ናችሁ subscribe፣ like እያደረጋችሁ ቤተሰብ ያላችሁ ሰዎች ሀሳብ አስተያየታችሁን አስቀምጡልን ስንል ያው በአክብሮት እንጠይቃለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዲሁም ዛሬ እነሆ እንግዲህ በፈኪ ጉዳይ ላይ ነው የመጣሁትኝ። ስለ ፈኪ አይደክምሽም ወይ፣ በአንድ አይነት ርዕስ ሁልጊዜ አይደክምሽም ወይ ጎጃም እያላችሁ ብዙዎቻችሁ ስትናገሩ ነበረ። አይደክመኝም አይሰለቸኝም ማለት ነው። እና እሱ ምንድን ነው ካላችሁኝ ዛሬ እንግዲህ መጥቻለሁ። ብዙዎቹን comment ያስደመሙኝም comment አሉ፣ ቅር ያስባሉኝም comment ኦች አሉ ማለት ነው። በነገራችን ላይ social media ላይ ከብዙ ስድቦችን የምታስተናግደው ፈኪ ሾው ናት ማለት ነው። ወይም ደግሞ ፈኪያ መሐመድ በሚለው ነው የመጣው ዛሬ። አለኩል ያህል ዛሬ እንግዲህ ቻናሏ በጣም አዝኛለሁ። ቻናሏ እንግዲህ ብር እንዳይሰራ ገንዘብ እንዳይሰራ በመደረጉ እኔ ውስጧ ታሟለች ልጅ ተው ጤነኛ አይደለችም። ስለዚህ መረዳት አለብን ሁላችንም ብያችሁ ነበረ። እንግዲህ ከባድ ነው። የሰው ልጅ ወጥቶ ካልተናገረ ሰላም አያገኝም፣ ውስጡ ይታመማል። እሷ ግን አላህ በቂ ነው ነው ያለችው። መሻላ ተባረካላ። በዚህ አጋጣሚ ሳላደንቃት አላልፍም። ትክክል ናት። አላህ በቂ ነው ያለ ሰው ነው የሚበልጥ ከሁላችንም። አላህ በቂ ነው ካለ ያ ሰው በላጩ ያ ሰው ነው ማለት ነው። እና እኛ ደግሞ ውድቅ ነን ማለት ነው። እና እሷ ጎበዝ ናት፣ ጠንካራ ናት። እኔም እንደው ሰምቶ ዝም አይቶ ዝም አላህ ይወፍቀኝ አላህ ይስጠኝ ነው የምለው በዚህ አጋጣሚ ማለት ነው። እንደሷና እኛ አንድ ነገር ስንነካ ብዙ ሰዎች ሳይሰደቡ ተሰደብን ብለው የሚያወሩ ሰዎች አሉና ስለዚህ እሷ ደግሞ ጠንካራ ጀግና እህታችን ናት ማለት ነው። እና አሁን ዛሬ እንግዲህ ቻናሏ እንግዲህ እንደምታዩት ነው። ለማኞች እነዚህ ለማኞች ሊለምኑ መጡ የሚሉ ሰዎችም አይቻለሁ። ለ subscribe ብላችሁ ለ like ብላችሁ ወይንም ለእይታ ብላችሁ ሩጦ መጥተው እንዲያውላችሁ የምታደርጉትን ነገር ከዚህ ድርጅታችሁ ብትቆጠቡ ምን ችግር አለበት? እህት አላችሁ፣ ወንድም አላችሁ፣ ቤተሰብ አላችሁ። ምንም ያደረገቻችሁ ነገር የለም። አነሳደግ ሴትታችሁ ናት፣ ሴትታችሁ ናት። እኔ አዘንኩባችሁ ሀቂቀትን እውነት ለመናገር ሻርብ ለብሳችሁ ሙስሊም ነኝ ብላችሁ በእሷ ልክ በነገራችን ላይ by the way በነገራችን ላይ ቆንጆ ሰው አይደለም ለሚዲያ ሰው ቤተሰብ ቤት ራሱ የአካባቢ ሰውም በጣም አስቸጋሪ ነው። ለአካባቢ ሰውም ያስቸግራል። እውነት ለመናገር ቆንጆ ሰው እንኳን ለሚዲያ ቀርቶ ለዛ ለተወለደበት አካባቢ በጣም ከባድ ነው። ያምለኒ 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 በቃ እና እባብ ገላው ያምራል ካፉ ላይ ነው መርዙ፣ እባብ ገላው ያምራል ካፉ ላይ ነው መርዙ፣ ካረባባ ሰው ጋር ንግግር አታብዙ የሚባለው ለምን ይመስላችኋል? እድሌን አየኋት አመር ስትነፋ፣ እጣዬን አየኋት አመር ስትነፋ፣ እኔ ምን አገባኝ ለፍታ ለትበላ ይባላል። እናንተ አንድ ሰው ለፍቶ ለሚያመጣው ምንድን ነው እንደዚህ የሚያደርጋችሁ? አፏን እዚህ ጋር ተቋረጠ ማለት ነው። እና ምን ልላችሁ ፈልግ የመሰላችሁ ልለምን ነው ደግሞ ዛሬ ልለምኑ መጡ ቻናሉ ይሰራል ምናምን ብላችሁ ብዙ ሰዎች ስትሰሩ አየሁኝ እና የማይደክማችሁ ማለት ነው። ሰው የራሱ አሮበት የራሳችሁ አሮባችሁ ታማስላላችሁ ብዙ ሰዎች ማለት ነው። ይሄ ሁሉ ቀናት እንጂ ከእናንተ ምናችሁንም ነክታችሁ አይደለም። እናንተ ላይ ምናችሁም ደርሳባችሁ አይደለም። ይሄ ሁሉ ነገር የሚያደርጋችሁ በቅናት የታነጻችሁ ሰዎች አላችሁ፣ በቅናት የገባችሁ ሰዎች አላችሁ። ስለዚህ ፈኪ ደግሞ ወደፊት እንጂ ወደኋላ አትልም ማለት ነው። አዎ እንኳን ሁለት ቻናል ሶስት ቻናል ከፍተው ያሳደጉ ሰዎች አታውቁም? ትምጣ ሁለት ሶስት ቻናል ከፍታ ከመጣች እሷ ከተሳካላት እሷ ከሆነላት ሁለት ሶስት ቻናል ከፍታ ትምጣ፣ እናሳድጋታለን። Subscribe like እናደርጋለን፣ share እናደርግላታለን። እንደ ማንኛውም YouTuber እናሳድጋታለን። ምን ችግር አለው? ምን ነውር አለው? ሊዋሹም አይችሉም፣ ወደፊትም አይዋሹም፣ ነገም ዛሬም አይዋሹም ማለት ነው። በቃ ስለዚህ እነሱ ጸባየ ሰናይት እነ መልከ ሰናይት ናቸው። እነ ንግግረ መልካም ብያቸዋለሁ። እኔ ምንድን ነው እንደዚህ የሚያደርጋችሁ? ልትሞቱ ልትሞቱ ነው። የሰውን ማደግ የማትወዱ የሰውን ማግኘት የማትወዱ ለምንድን ነው እንደዚህ የምትሆኑት? ምንድን ነው እንደዚህ የሚያደርጋችሁ? መሆናችሁ ነው? ምናችሁን ይዛባችሁ ነው? ምናችሁን ነክታባችሁ ነው? ይብን ትላልቅ ሰዎች የሚያስጠላባችሁን የማታውቁ የእውነት እህታችሁ አይደለች እንዴ? ሴትት አላችሁ፣ ሴትት አላችሁ፣ ሴት ወገን አላችሁ። እንደ ማንኛውም YouTuber ሁና እንደ ማንኛውም YouTube ከፍታ ነው የመጣችሁ። Subscribe አርጉኝ፣ like አርጉኝ፣ አሳድጉኝ ያለቻችሁ። ማላመጥ ማላመጥ በቅናት የታነጻችሁ ቅናታችሁ ደግሞ ታወቀባችሁ። ሁላችሁም ሁላችሁም የሶፊ የፈኪ አፋን የፈኪ ወደንሶች የሆናችሁ፣ የእሷ ወደንሶች የሆናችሁ፣ family የሆናችሁ እሷን ከሚሳደብ ቤት አንድ ቤት እንዳትሄዱ። አንድ ቤት አንድ ቤት አታቸው እየሄዳችሁ አተዋቸው፣ comment ም አትጻፉላችሁ። በቃ ከ TikTok ም ነው ከ YouTube ነው አተዋቸው፣ አታበረታታቸው። ምክንያቱም እናንተ በሄዳችሁ ቁጥር እነሱ ጥላቻን እየዘሩ እናንተ እንድትመጡላችሁ ነው እንደዚህ የሚያደርጉት ማለት ነው። ይችል ምናቸውንም ነክታባችሁ አይደለም። ልሰርቅ መጣይ ልለምን መጣይ፣ እሰይ ደግ አደረገች። ጎበዝ ጀግና ጎበዝ። ሌሎቹ ቀዘቀዘባቸው። ሚዲያውን በቅንጭላቷ ቆመችው። በቅርብ ቀን ውስጥ መጣ። ጎበዝ ጀግና ብያታለሁ። ምን ታመጣላችሁ? የራሳችሁን ህይወት እያጨለማችሁ ስለ ሰው በቃ ዝም ብላችሁ አኝ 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 ወታችሁ ምን የሰው ልጅ ቢያድግ ምንድን ነው ስህተቱ? ሰርቼ ልብላ ላለ ያ ሰው ምንድን ነው ስህተቱ? ቻናሏን ብር እንዳይሰራ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ ሂዳችሁ፣ አብራችሁ ተቀምጣችሁ። የሰው ልጅ እኮ አንገት የተሰራው እኮ ዙሮ ለማያ እኮ ነው። የሰው ልጅ እንዴት ማድ ላይ አብሮ ቆርሶ የሰውን ቻናል ለማዘጋት ለምን ይሯሯጣል? የሰውን ቻናል ገንዘብ እንዳይሰራ ማድረግ ምን ያሯሩጠዋል? ምንም አታውቅም ተብሎ ማለት ነው። ራስ ራሷን ብላችሁ ውዛው ለማስቀረት ፈልጋችሁ እሷ ደግሞ አትወርቅም መስሏችሁ እንጂ መቶዎቹ ብጠሏት ሺዎች እሷን የሚያቃኑ ናቸው። እሷን አንገቷን ይዘው ቀጥ የሚያደርጉ ናቸው። እጇን ይዘው ወደ ላይ የሚስቡ አብሽሪ አይዞሽ የሚሉ ናቸው ብዙዎቹ። ያውም እድለኛ ናት። ያውም ባለ ሂጃቦች፣ ያውም ባለ እምነቶች፣ ያውም ባለ ማተቦች፣ ያውም እምነት ያላቸው ባለ ሂጃቦች ናቸው። ገባችሁ? በቃ እንደናንተ ሆሳ አይደሉም። በነገራችን ላይ እኔ ግን አዝኜባችኋለሁ። ሀቂቀትን እውነት ለመናገር በጣም ነው የምታሳዝኑት፣ የምታሳፍሩት። በጣም አንድ ሰው ወደ social media መጣ ብላችሁ ለምን ተበለጥን፣ ለምን አማረባት፣ ለምን ሂጃቧን ለበሰ ብላችሁ እንድትወርቅ የምታደርጉን ነገር ግብ ትላልቅ ሰዎች ይብን ወልዳችሁ የምታደርሷት ሰዎች እኔ አሁንም መልእክቴ ወደፊት ከተሳካልሽ አንቺ ከሆነልሽ ሁለት ሶስት ቻናል ከፍተሽ ለምን አትመጭም? ነይ እኛ እህቶችሽ አለን፣ share እናደርጋለን፣ like እናደርጋለን፣ subscribe እናደርጋለን፣ እናሳድግሻለን። በቃ ብዙዎቹ ከእሷ ጋር ናቸው። ብዙዎቹ ብዙዎቹ TikTok ላይም YouTube ላይ ድንቅ ድንቅ የሆኑ እህቶች አሏት ከእሷ ጎን የቆሙ ማለት ነው። አትወርቅም። ሺ ጊዜ አጥር ብታጥሩ፣ ሺ ጊዜ ዙሪያውን ግንብ ብትገነቡ አላህ ሱብሃነሁ ወተዓላ ካላለ የሰው ልጅ የሰው ልጅ ጥሎት አያውቅም። ልንገራችሁ፣ ለአላህ ካላለ ማለት ነው። ገብቷችኋል አይደለ? ስለዚህ ስበቡን ካድርስ አላህ ይስጣት፣ መቀያየሯ ይሁን ትለወጥበት። ምንድን ነው የዚህን ያክል ግብ ግብ እሷ እንድትወርቅ? ለምን መጣች? ለምን ሰራች ነው? ለምን በለጠችን? በቅናት የታነጻችሁ ሰዎች